ፕሮግራም አድማጮች፣ ዛሬ እንግዲህ ስለ መኪና ኪራይና እንዲሁም ከዚሁ ጋር ተያይዞ የሚደርስ የመኪና አደጋ ጋር አንድ ግንዛቤ ላስጨብጣችሁ ወድጃለሁ። እስቲ ከጥያቄ ልጀምር። እንግዲህ መኪና፣ በተለይ መኪና ያላችሁ ሰዎች፣ መኪናችሁን በማከራየት ጥቅም የምታገኙ ሰዎች፣ እንዲሁም ደግሞ መኪና ተከራይታችሁ ስራችሁን የምትሰሩ፣ የዕለት ተዕለት እንቅስቃሴያችሁን የምትከውኑ የመኪና ተከራይ ግለሰቦች እንዲሁም ድርጅቶች ይሄ ፕሮግራም በደንብ ይመለከታችኋል ብዬ አስባለሁ። መኪና አከራይታችሁ ከዛ በኋላ የተከራየው ሰውዬ ሌላ መኪና ላይ ጉዳት ቢያደርስና ጉዳት የደረሰበት መኪና ባለቤት ወይም ደግሞ ሹፌር ደግሞ እናንተ ላይ ክስ ቢመሰረትባችሁ፣ ሁለታችሁንም ላይ መኪና ተከራዩንም የመኪናውንም ባለቤት ክስ ቢመሰረትባችሁ ምን ታደርጋላችሁ? ማን ነው ሊጠየቅ የሚገባው? መኪናውን ተከራይቶ ጥቅም እያገኘበት ያለው የመኪናው ተከራይ ነው እንግዲህ ጉዳቱን ያደረሰው፣ የመኪናው ተከራይ ነው ሊጠየቅ የሚገባው ወይንስ ደግሞ የመኪናው ባለቤት ነው ሊጠየቅ የሚገባው የሚለውን ሀሳብ ነው እንግዲህ መልስ የምሰጣችሁ በዛሬው ፕሮግራሜ። እንግዲህ እንደተለመደው የጠበቃና የሕግ አማካሪ አቤል ዘውዱ ይሄን ፕሮግራም በማዘጋጀት ከእናንተ ጋር አብሬ ቆያለሁ። እንግዲህ ከዚሁ ጋር ተያይዞ የተለያዩ ክርክሮች ሲደረጉ ቆይተዋል። የሰበር ውሳኔዎችም ከዚሁ ጋር ተያይዞ የተወሰኑ የሰበር ውሳኔዎች አሉ። እንግዲህ ቅርብ ጊዜ የተወሰነ አንድ የሰበር ውሳኔ መሰረት አድርጌ ነው ይሄንን ግንዛቤ ማስጨበጫ ማካፍላችሁ። እንግዲህ አንድ ግለሰብ ናቸው። መነሻ ላይ እንዳልኩት መኪና አከራይተው ከመኪናው የሚገኘውን ጥቅም እየተካፈሉ በኪራይ እየተቀበሉ ማለት ነው ይኖራሉ። ከዛ በኋላ ተከራዩ ጉዳት ያደርሳል። ጉዳት የደረሰበት ሰው ደግሞ የመኪናውን ተከራይም እንዲሁም ደግሞ የመኪናውን አከራይ ወይም ባለቤት አንድ ላይ ይከስና ይወሰንለታል። በአንድነትና በነጠላ የመኪናው አከራይም ወይንም የመኪናው ባለቤትም እንዲሁም የመኪናው ተከራይም ባለ ዕዳ ናቸው በአንድነትና በነጠላ ብሎ ፍርድ ቤቱ ይወስንበታል። እንግዲህ በአንድነትና በነጠላ ባለ ዕዳ ናቸው ማለት ምን ማለት ነው የሚል ነገር ልታነሱ ትችላላችሁ። እችን በአጭሩ ላብራራ። በአንድነትና በነጠላ ባለ ዕዳ ማለት አንዴ ሁለት ሰዎች ናቸው። እንግዲህ ሁለቱም ለምሳሌ የመኪናው ባለቤትም የመኪናው ተከራይም በአንድነትና በነጠላ ባለዕዳዎች ናቸው ሲባል ወይ ሁለቱም እኩል ዕዳውን ይካፈላሉ፣ አሊያም ደግሞ አንደኛው ቀድሞ የተገኘው ሰው ባለዕዳ ሊሆን ይችላል። በአንድነትም ባለዕዳ ናቸው፣ በጋራም ባለዕዳ ናቸው፣ በተናጠልም ባለዕዳ ናቸው ማለት ነው። ያ ማለት ለሙሉ ክፍያ በአንድነትም ባለዕዳ ናቸው፣ በጋራ ወይ ይከፍላሉ፣ or ደግሞ በተናጠልም ባለዕዳ ናቸው። ገንዘብ ያለው ሰው ዕዳውን ይሸፍናል እንደማለት ነው። እንግዲህ በሁለቱም ረገድ በነጠላም ባለዕዳ ናቸው፣ በአንድነትም ባለዕዳ ናቸው እንደማለት ነው። ስለዚህ ሁለቱንም እንግዲህ ባለዕዳ ያደርጋል ፍርድ ቤቱ። ነገር ግን የመኪናው ባለቤት ይሄ ውሳኔ አልተዋጠላቸውም። ስለዚህ ጉዳዩን ወደ ሰበር ሰሚ ችሎት ድረስ ይወስደውታል። እንግዲህ የፌዴራል ሰበር ሰሚ ችሎት ማለት በኢትዮጵያ የመጨረሻው የፍርድ እርከን ነው ማለት እንችላለን። ህገ መንግስታዊ ክርክር ከሌለበት ክርክሩ መጨረሻው የህግ እርከን ነው። በዋናነት መሰረታዊ የህግ ስህተት አለባቸው ተብለው የሚቀርቡ ክርክሮችን የመዳኘት እና የማየት እንዲሁም በስር ፍርድ ቤት የተሰጡ ውሳኔዎችን የመሻር፣ የማስተካከል እንዲሁም የማጽናት ስልጣን የተሰጠው ፍርድ ቤት ነው። እንግዲህ እዚህ ፍርድ ቤት ጉዳዩ ይቀርብና እንግዲህ ያስቀርባል ተብሎ ጉዳዩ በአምስት ዳኞች ይታያል። ከዛም እንግዲህ የተወሰነው ውሳኔ የመኪና ባለቤቱን መብት ያስጠበቀ ውሳኔ ሆኖ ነው ያገኘ ነው። ይሄ ማለት ምን ማለት ነው? ተከራዩ ሙሉ ለሙሉ ተከራይቶ በራሱ ቁጥጥር ስር መኪናውን አድርጎ በሚገለገልበት ጊዜ ለሚያደርሰው ሶስተኛ ወገን ላይ ለሚያደርሰው ጉዳት ወይንም አደጋ፣ ያ ጉዳት ወይም አደጋ ዕዳን የሚያስከትል ከሆነ ሙሉ ለሙሉ መሸፈን የሚጠበቅበት ተከራይቶ ሲገለገልበት የነበረው ሰው ነው እንጂ ባለቤቱ ሊሆን አይገባም ሲል እንግዲህ ሙሉ በሙሉ ዕዳው የተከራዩ እንደሆነ ውሳኔ ሰጥቷል ማለት ነው። እንግዲህ ከዚህ በፊት የተለያዩ አይነት ውሳኔዎች በተለያዩ ፍርድ ቤቶች ሲሰጡ ቆይተዋል። በተለይም ደግሞ ያው የመኪና ባለቤት በመኪናው ለሚደርስ አደጋ የመኪናው ባለቤት ኃላፊነት አለበት የሚል ያው ድንጋጌ፣ የህግ ድንጋጌም ስላለ በዛ ረገድ ብዙ ጊዜ የመኪና ባለቤቶች እንዲህ አይነት አደጋ ሲኖር የመኪና ባለቤቶች ናቸው እንግዲህ ባለዕዳ ተደርገው የሚወሰንባቸው። እንግዲህ ይሄ የሰበር ውሳኔ በደንብ ከዚህ በፊት የነበሩ ውሳኔዎችንም የጉራማይሌ የነበሩ የፍርድ ቤት ውሳኔዎችንም ያስተካከለና በደንብ በምክንያታዊነቱ በደንብ በተብራራ መንገድ የተቀመጠ ነው። እንግዲህ የየራሳችሁን logic ወይም ደግሞ አመክንዮ በመስጠት እንግዲህ የትኛው ነው ትክክል የሚለውን እንግዲህ አድማጮች በራሳችሁ ልትመዝኑት ትችላላችሁ። ነገር ግን ይግባኝ የማይባልበት የፌዴራል ሰበር ሰሚ ችሎት የመጨረሻው የሕግ እርከን አሁን ያልኳችሁን ውሳኔ ወስኗል። እንግዲህ ይግባኝ የማይባልበት ያልኩት ህገ መንግስታዊ ክርክር ካለው እሱን እንደ exception ቆጥሬ ነው። ምናልባት የህገ መንግስት ክርክር ካለ ፌዴሬሽን ምክር ቤት ሊቀርብ እንደሚችል ታሳቢ አድርጉልኝ። ስለዚህ የሰበር ሰሚ ችሎቱ እንግዲህ ይሄን ውሳኔ ወስኗል። እንዳልኳችሁ እናንተ በየራሳችሁ ልትከራከሩበት ትችላላችሁ። መጠየቅ ያለበት የመኪናው ባለቤት ነው ወይስ ደግሞ ተከራዩ ነው? የትኛው ነው ፍትሐዊ ውሳኔ? ወይስ አንድ ላይ በጋራ መክፈል ነበረባቸው? በአንድነትና በንጠባ ስለተባለ በአንድነት ባለዕዳ መሆን ነበረባቸው። የመኪናው ባለቤትስ ከመኪናው ጥቅም እያገኘ አልነበረም ወይ? ለምን የመኪናው ባለቤት ከዕዳ ነጻ ሆነ? የሚሉትንም ነገሮች እያነሳችሁ መወያየት መከራከር ትችላላችሁ። ምናልባት ደግሞ በተከራይ ቦታ ሹፌርስ ቢሆን፣ በተከራይ ቦታ ለአከራዩ አገልግሎት እየሰጠ የነበረ ወይም ለባለቤቱ አገልግሎት እየሰጠ የነበረ ሹፌር ቢሆንስ አደጋውን ያደረሰው፣ እዳውን መክፈል ያለበት ሶስተኛ ወገን ላይ በደረሰው ጉዳት እዳውን መክፈል ያለበት ሹፌሩ ነው ወይስ ደግሞ የመኪናው ባለቤት ነው የሚለውንም ሀሳብ እንግዲህ እየተወያያችሁበት መቆየት ትችላላችሁ። አድማጮች፣ እንግዲህ የሰበር ሰሚ ችሎት ውሳኔ ይሄን ይመስላል። ከዚህ በኋላ የሚኖሩ ውሳኔዎች ዩኒፎርም ወይም ተመሳሳይ ከማድረግ አንጻር ትልቅ አስተዋጽኦ አለው ተብሎ ይገመታል። ለዛሬው ይዤላችሁ የቀረብኩት እንግዲህ ይሄንን ነው። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም ሳምንት ተመኘሁ።